ምን አይነት strong church ነች! ያዕቆቧ የተገደለባት church። ቢያንስ እኔ ጮኬ ጮኬ ጸልዬ ጸልዬ ያዕቆቤ ታርዷል ብላ ጸሎት ያላቆመች logical ያልሆነች church፣ በእምነት የምትኖር church። ምክንያቱም ትናንት ጸልዬ ያዕቆቤ ከተገደለ ለጴጥሮስ መጸለይ ዋጋ የለውም ያላለች፣ ያዕቆቧ ቢገደልም በጴጥሮሷ ላይ ተስፋ ያልቆረጠች፣ በማርቆስ እናት በማርያም ቤት ተንበርክከው አጥብቀው ቺላሳፓ አጥብቀው መች እንዳቆሙ ታውቃላችሁ? ጸሎቱን ጴጥሮስ ተፈቶ መጥቶ የጸሎቱን ቤት በር እስኪያንኳኳ የእምነት ሰዎች ነገሩ መጥቶ ፊት ለፊት እስኪታይ ድረስ ከተንበረከኩበት አይነሱም። እየጮሁ ካሉበት አይነሱም። እያለቀሱ ካሉበት አይነሱም። መቼ ነው የሚያቆሙት? ነገሩ ታስሮ አይደለም ያቆሙት። ነገሩ ይፈታል በሚል እምነት አይደለም ያቆሙት። ነገሩ ከታሰረበት ተፈቶ ካለበት ተለቆ መጥቶ አይን ለአይን ስንተያይ ኢትዮጵያ የምትባል ሀገር እሷን ስለሞክር አሁን ያለ መልኳ እስከማይቀየር ከተንበረከከበት የማይነሳ ትውልድ። እስቲ ጩና አሜን በለው። ሌሊትና ቀን እግዚአብሔርን የሚያሳስብ ትውልድ፣ ጉበኛ የሆነ መንፈስ ያለው፣ በሩቅ ያለውን እያየ የጥፋት አሰራርን እያየ ያንን ነገር በመረዳት በጌታ ፊት ሆኖ እየጸለየ የሚያስቀር የሚያስቆም
Generation ኣችን መጥፎ ባይሆንም ኮንሰርት የሚወድ፣ መጥፎ አይደለም፣ ኮንሰርት ላይ የሚጋፋ የጸሎት እዚህ church እንኳን የጸሎቷ 30 ደቂቃ ባዶ ነች። ሰው ከቤቱ ስላልመጣ አይደለም እኮ፣ እዚህ አካባቢ ነው መጥቶ። እኔ የእናንተ ኩራሳ መብላት ኢትዮጵያን ቢፈውሳት ጥሩ ነበር። ኢትዮጵያን የማይለውጥ ኩራሳ እዚህ አካባቢ እንበላለን። ኩራሳ አትብሉ አይደለም። ኩራሳ ከጸሎት ሰዓት በፊት ብሉ ነው። የጸሎት ሰዓት የጸሎት ሰዓት ነው። በትልቁ አምላክ ፊት የልባችን የምናፈስበት ከአምላክ ጋር የምናወራበት ነው። የመጀመሪያ ነው። ሰዓቴ እንዳይሄድ ልንገራችሁ። ሁለተኛ ነው። ሁለተኛ አገርን የሚፈውሰው የጋራ ጸሎት ነው። Now ቁጥር 6 ደስ ይለኛል። ቁጥር 6 ዝም በሉና አሜን በሉ። የኔ ሳነብ ቁጥር 6 እንዲህ ይላል፣ እግዚአብሔር የቀባውን እንዳዳነው ዛሬ አወቅኩ። አሜን። ዳዊትን እንደሚያድነው ኪዳን ስላለው ዛሬ አወቅኩ። ሁለተኛ በመከራ ቀን ማድረግ ያለብን፣ አንደኛ በመከራ ቀን የህብረት ጸሎት ነው ማድረግ ያለብን። አገራዊ መከራ በሚገጥመን ጊዜ የጋራ ጸሎት ነው ማድረግ ያለብን። የመጀመሪያው መፍትሄ የጋራ ጸሎት ነው። የመጀመሪያ solution የጋራ ጸሎት ነው። ሁለተኛው አገራዊ ችግር በሚገጥመን ጊዜ ማድረግ ያለብን ቁጥር 7 ላይ ያለው ነው። እነዛ በሰረገሎች ይታመናሉ፣ እነዛ በፈረሶች ይታመናሉ። እኛ ግን ከዛሬ ጀምሮ እስከ ዘላለም በአምላካችን ስም ከፍ ከፍ እንላለን። ሁለተኛ በመከራ ቀን ማድረግ ያለባችሁ ከእግዚአብሔር ውጭ በሆነ በማንኛውም ነገር ላይ አለመመካት ነው ያለባችሁ። በፍጹም በፍጹም ከእግዚአብሔር በላይ መፍትሄ አናውቅም። አይናችንን ወዴትም አናዞርም። በሰረገላ አንመካም። እነዛ አምላክ የሌላቸው ናቸው በሰረገሎቻቸውና በፈረሰኞቻቸው የተመኩ። እኛ ግን ፈረስ የለንም፣ ሰረገላ የለንም፣ አምላክ አለን። እስቲ ጩና አሜን በሉ። እነዛ በሰረገላና በፈረስ ተመኩ። በመከራ ቀን በጦርነት ቀን ፈረስ ስላለን እናሸንፋለን አሉ። ጦር ስላለን እናሸንፋለን አሉ። ሰረገላ ስላለን እናሸንፋለን አሉ። እኛ ግን በአምላካችን ስም ከፍ ከፍ እነግራለሁ። ከሰረገላ በላይ ስሙ ይሰራል። ከገንዘብ በላይ ስሙ ይሰራል። ከዘመድ እየየየየ አማኝ ጮኸ አሜን ይበል። ከጥበብ በላይ ስሙ ይሰራል። ከችሎታ በላይ ስሙ ይሰራል። ከቁጥር በላይ ስሙ ይሰራል። የስሙን ማዳን ያየ ሰው ጮኸ አሜን ይበል። ስሙ ይሰራል። ስሙን የሚበልጥ የለም። ስሙን የሚያክል የለም። ተንበርክከን የምንጠራው የኢየሱስ ስም የሉሲፈርን ዙፋን ይገለባብጣል። ለምን? ፊልጵስዩስ ምዕራፍ 2 በሰማይ በምድር ከምድር በታች ጉልበት ሁሉ የሚንበረከክለት፣ ለዚህ ስም የማይንበረከክ የአጋንንት ጉልበት የለም፣ የሰው ጉልበት የለም፣ የሽብርተኛ ጉልበት የለም፣ የባለስልጣን ጉልበት የለም። ይህ ስም ከስም ሁሉ በላይ ነው። እግዚአብሔር አብ ክብሩን ያኖረበት ኃይሉን የጫነበት ሲጠራ የሚሰራ ስም ኢየሱስ ነው።
ሁለት ወሳኝ ወሳኝ ጥቅስ ላሳያችሁ። ብታነቡት በጣም ደስ ይለኛል። Bible ኣችሁን ግለጡና መዝሙር 44፣ መዝሙር 44፣ መዝሙር 44። በምንም ነገር አትመኩ።
በመከራ ቀን ከእግዚአብሔር በላይ የሚያስመካ ነገር የለም። አሜን። እግዚአብሔር አለልኝ። እግዚአብሔር አለልኝ። ፈለገ መከራ ይምጣ፣ ትምክቴ እግዚአብሔር ላይ ነው። አንዳንድ ሰዎች ኧረ እባክህ አንተ ሰውዬ ይህንን ችግር ቁጭ ብለህ አትይ፣ ይሄን አርግ። ጸሎታችሁ በእግዚአብሔር ፊት የሚሰማውና የሚያመጣው ውጤት የማይገባቸው ሰዎች መጸለይን የሆነ ነገር ከማድረግ በታች አድርገው ነው የሚወስዱት። ኧረ እንትና የሚባል ሰው ፈልግ፣ ኧረ ተኝተህ ቀረህ። መዝሙር 44 ይሄን ዝም ብዬ ሳነበው ዝም ብላችሁ አቤቱ በጆሮአችን ሰማን። ቁጥር 1 አባቶቻችን በዘመናቸው በቀድሞ ዘመን የሰራውን ስራ ነገሩን። እጅ አሕዛብን አጠፋች። አሜን። እነርሱን አመጣና እነሱን ያጠፋባቸው ሀገር ላይ ተካ። አሕዛብ አሰቃየሃቸው፣ አሳደርካቸው። ቁጥር 3 እወዳታለሁ። በሰይፋቸው ምድርን አልወረሱም። እስቲ ጩና ለዚህ አሜን አትሉም? አባቶቻችን ምድርን ሲወርሱ በእጅህ እንጂ በሰይፎቻቸው አይደለም። በሰይፋቸው ምድርን አልወረሱም፣ ክንዳቸው አላዳናቸውም። ያዳናቸው ቀኝህና ክንድህ የፊትህ ብርሃን እንጂ ወዳቸዋልና። አምላኬና ንጉሴ አንተ ነህ። ለያዕቆብ መድኃኒትን እዘዝ። ሺላ ሳፓ ለያዕቆብ መድኃኒትን እዘዝ ምን ማለት ነው? የያዕቆብ መድኃኒት ያለው ከእግዚአብሔር ዘንድ ነው። የያዕቆብ መፍትሄ ያለው ከእግዚአብሔር ዘንድ ነው። ያዕቆብ መድኃኒት ከሌላ ቦታ ማግኘት አይችልም። ኪዳን ያለው ሰው መፍትሄው ያለው እግዚአብሔር ያለው እግዚአብሔር ያለበት ቦታ ብቻ ነው። ኪዳን ያለው ሰው መልሱን የሚያመጣው ለምን? ለያዕቆብ መድኃኒትን እዘዝ። መድኃኒት እግዚአብሔር ጋር ነው ያለው ብሎ ታጠገባቸው ያለውን ሰው ለችግር መልስ ያለው እግዚአብሔር ጋር ነው። ላለበት ሁኔታ መልስ ያለው እግዚአብሔር ጋር ነው። ለያዕቆብ መድኃኒትን እዘዝ። አንድ ትንቢት ልንገርህ፣ ጌታን የተቀበልክ ቀን ያንተ መድኃኒት ከሰዎች እጅ ወጥቷል። ጌታን የተቀበልክ ቀን ያንተ መድኃኒት ከአዋቂዎች እጅ ወጥቷል። ያንተ መድኃኒት ያለው አሁን ያመንከው ጌታ እጅ ነው። ለጨለማ መልስ ያለው እዛ ነው። ለእንቅፋት መልስ ያለው እዛ ነው። ላለበት ሁኔታ መልስ ያለው እዛ ነው። አይኖችህን ከተራራ ላይ አንሳ። አይኖችህን ከሌላ ቦታ መልስ። የታመንክበት እግዚአብሔር ያድንሃል። ያለ ሰይፍ ያድነኛል የሚል ጮኸ አሜን ይበል። ያለ ሰው ያድነኛል የሚል ጮኸ አሜን ይበል። ያለ ዘመድ ይረዳኛል የሚል ጮኸ አሜን ይበል። ያለ አዋቂ ይረዳኛል የሚል ጮኸ አሜን ይበል። አንድ ሰው ጮኸ ያድናል ይበል። አንድ ሰው ጮኸ ያድናል ይበል። ንጉሱ ዳንኤል ከአንበሳ ጉድጓድ ከወጣ በኋላ አለው፣ ዳንኤል ሆይ አምላክህ ያድናል ይታደግማል አለው። የምናመልከው አምላክ የሚያድን የሚታደግ መድኃኒታችን እዛ ነው ያለው። መድኃኒታችን አዋቂ እጅ የለም። መድኃኒታችን ጠንቋይ እጅ የለም። መድኃኒታችን የተማሩ ሰዎች እጅ የለም። መድኃኒታችን ባለስልጣን እጅ የለም። ለያዕቆብ መድኃኒትን እዘዝ። የያዕቆብ መድኃኒት ከሰማይ ነው። ያንተ መድኃኒት ከአባት ነው። ያንተ መድኃኒት ከአምላክ ነው። ያንተ መድኃኒት ከላይ ነው። ላንብበው መዝሙር 44 ላንብበው። ለያዕቆብ መድኃኒትን እዘዝ። ቁጥር 4 በአንተ ጠላቶቻችንን እንዋጋቸዋለን። በአንተ ጠላቴን በአንተ ነው የምዋጋው። ለዚያ ለልን ዳዊት እንደዚህ ያለው፣ ዛሬ በተገዳደርከው በአምላኬ ስም እመጣብሃለሁ። ሌላ ነገር ይዤ አይደለም እመጣብህ። ምንም ነገር ይዤ አይደለም አንተ ጋር የምመጣው። የያዙ እኮ መች ደፈሩህ? የያዙ ሰዎች እኮ አልደፈሩህም። እኔ ግን ዛሬ በሰማይና በምድር ሕያው አምላክ በሆነ በአምላኬ ስም እመጣብሃለሁ። ዛሬ እንመጣበታለን። በምድራችን ባለ ጨለማ ላይ፣ በግል ሕይወትሽ ባለ ጨለማ ላይ በእግዚአብሔር ስም እንመጣበታለን። ይነቀላል። በኢየሱስ ስም ይነቀላል። በኢየሱስ ስም ይነቀላል። በአንተ እስቲ ይህን ቃል confess እናድርገው። እግዚአብሔር ሆይ በሉ፣ በአንተ ጠላቶቼን እዋጋቸዋለሁ። ቁጥር 5 እዩት። በስምህም በላያችን የቆሙትን እናዋርዳቸዋለን። ሌላ መሳሪያ የለንም፣ ሌላ አቅም የለንም። በስምህ በላያችን የቆሙትን እገዛቸዋለሁ ያሉትን ዛሬ በላይ ከቆመ በአፍጢሙ ይደፋ፣ በኢየሱስ ስም I declare in the name of Jesus በላይ ይደፋ፣ በላይ ይደፋ። ጠላቶች ከፊት ይዋረዱ።
ምንድን ነው በፈረስና በመከራ ቀን ምንም ነገር ልባችሁን ከዛ መከራ እንደሚያወጣችሁ አዘን ብሎ እንዳይሰርቃችሁ መጠንቀቅ አለባችሁ። በፍጹም እንትን የሚሰጣችሁ እሱ ነው። ከእንትን የሚያድናችሁ እሱ ነው። ሞገስ የሚሆናችሁ እሱ ነው። እኛ ላይ አይናችሁን አትጣሉ። እሱ ጋር ሂዱ፣ እሱ ጋር ሂዱ፣ እሱ ጋር ሂዱ። እውነት እኮ ነው። ከሱ ከጀመርን እናሸንፋለን።
ከሱ ከተነሳን ሺላ ፓሳ ከሰው አንጀምርም፣ አንጀምርም፣ ከማንም አንጀምርም፣ ከባለስልጣን አንጀምርም። ኤልያስ እኮ ተናገረ፣ በፊቱ የቆምኩትን ያው እግዚአብሔርን። አክዓብን እኮ ያንቀጠቀጠው ከአክዓብ ፊት ስላልጀመረ ነው። ከጌታ ፊት እኮ ነው የጀመረው። ከጌታ ፊት የጀመረ ሰው አክዓብ ፊት ቢመጣ የአክዓብን ጅማት ይፈታዋል። ማንም ፊት አይደለም የምንጀምረው። ባለሀብት ፊት ሄደን አንጀምርም። የምንጀምረው በፊቱ በመቆም ነው። ሞገሱን ለብሰን ኃይሉን ለብሰን የኔ ነው የሚል አንድ አማኝ ጮኸ አሜን ይበል።
Don't በሰረገላ አትመኩ። በመከራ ቀን አባቶች የነገሩን በሰይፋችን ምድርን አልወረስንም ብለው ነገሩን አሉ። የቆሬ ልጆች መዝሙር በሰይፋችን አልወረስንም፣ ክንዳችን አላዳነንም፣ ክንድ ነው አሉ። ኢሳይያስ 33ን አንብቤ ጨርሳለሁ። ኢሳይያስ 33 እናንብበው። የማንበብ ልማድ እንድናዳብር ስለፈለኩ እናንብበው፣ እናንብበው ከአንድ ጀምሮ እናንብበው። 33:1፣ ይቅርታ 31:1፣ sorry 31:1፣ 31። ስለ እርዳታ ወደ ግብፅ ለሚወርዱ እነዚህ እስራኤላውያን ናቸው። ሌላ ሀገር ሊወጋቸው ሲመጣ እርዳታ ፍለጋ ግብፅ ሄዱ። እነማ? እስራኤላውያኖች። ማን ያላቸው? እግዚአብሔር ያላቸው፣ ትልቅ አምላክ ያላቸው። ጠላት ሲመጣባቸው እርዳታ ፍለጋ ግብፅ መጥታ እንድታድናቸው እግዚአብሔር ገረመው። የኢሳይያስን አፍ ከፈተ፣ እንዲህ አላቸው፣ ስለ እርዳታ ወደ ግብፅ ለሚወርዱ በፈረሶች ለሚደገፉ ስለ ብዛታቸው በሰረገሎች እጅግ ብርቱዎች ስለሆኑ በፈረሶች ለሚታመኑ ወደ እስራኤል ቅዱስ ለማይመለከቱ ትኩረታቸው እግዚአብሔር ላይ ላልሆነ እግዚአብሔርን ለማይፈልጉ ወየውላቸው። በመከራቸው ቀን ከመከራ ለመውጣት ለመዳን ከጠላት ለመዳን ወደ ግብፅ ለእርዳታ ለወረዱ እስራኤላውያኖች ወየውላቸው፣ ወየውላቸው። በነገራችን ላይ ማንም ቢረዳን ራሱ አያምርብንም። ክብር ለማን ልሰጥ ነው? ለማን ልሰጥ ነው? ለዛ ሰውዬ ፕሮግራም ልታዘጋጅ ነው? ለጋሽ እንትና ኬክ ልቆርስ ነው? አንተ የሚያምርብህ እሱ ሲረዳ እሱን ስታመሰግን አይሆንም። እኔ የሚገርማችሁ ጌታ ኢየሱስ ክርስቶስ ምስክሬ ነው። እግዚአብሔር እስካለኝ ድረስ አንድን ሰው የአምላክ ያክል አልለማመጥም። የአምላክ ያክል ፊቱ አልንከባለልም። ማንም ሰው በእኔ ጉዳይ ላይ በእኛ ጉዳይ ላይ የመጨረሻ ወሳኝ አይደለም። እሱ ነው የመጨረሻ። ቀጥሎ እግዚአብሔር እንደዚህ ያላቸው፣ እግዚአብሔር ለማይፈልጉ ወየው፣ እርሱ ደግሞ ጠቢብ ነው። እግዚአብሔር ጠቢብ ነው። ክፉ ነገር ያመጣል። ያኔ ወደ ግብፅ ለእርዳታ ሄደህ እርዳታ ብታገኝም የማትመልሰው ነገር ያመጣብሃል፣ ያመጣብሃል። እግዚአብሔር ያመጣውን ነገር ግብፅ ወርደህ በምታገኘው እርዳታ አትመልሰው። ክፉ ነገር ያመጣብሃል። ጠቢብ ነው። ለምን? ከእግዚአብሔር ውጭ የሆነን ነገር በመከራ ቀን መታመን ሌላ አምላክ ማበጀት ነው። በፍጹም በፍጹም አይሆንም። ማንም ቃሉን አይመልስም። በክፉ አድራጊዎች ቤት ላይ በደልም በሚሰሩ ረዳት ላይ ይነሳል። ግብፃውያኖች ሰዎች እንጂ አማልክቶች አይደሉም። ከተረዳህ መርጠህ ተረዳ። ራስን የሚያክል ሰውዬ ጋር ትሄዳለህ። አንተ ሰው ግብፅ ሰው፣ አንተ አጭር ግብፅ አጭር፣ ምን ትሰራለህ አለ እግዚአብሔር።
ከተረዳ ለምን አምላክ አትፈልግም አለ። ግብፃውያኖች ሰዎች ናቸው። አሁን ወደ እርዳታ ለእርዳታ የሄድክባቸው ሰዎች ሀሳባቸው ያንተ አይነት፣ አመለካከታቸው ያንተ አይነት፣ ችሎታቸው ያንተ አይነት ነው። ሰዎች ናቸው። አንተ እኮ የምታሳዝነው አምላክን ይዘህ ወደ ሰው መሄድ ነው። አምላክ ባይኖር ምን ችግር አለ? ብትሄድ የትም ብትሄድ። አንድ church አንድ ጊዜ ድሮ የዛሬ ስንት ዓመት ሳገለግል፣ ቁጭ በል ወንድሜ እንጨርስ። የዛሬ ስንት ዓመት አንድ church ሳገለግል የጌታ መንፈስ ጠንቋይ ቤት የሚሄዱ ሰዎች አሉ አለኝ። ተናገርኩ። ወደ 25 ሰዎች ወጡ እንሄዳለን ብለው ከ church። Okay። አንዷን ለምንድን ነው የምትሄጂው? በቃ የሆነ ነገር ገጥሞኝ ሲጨንቀኝ ቤተ ክርስቲያን ሄጄ መልስ ሳጣ እስቲ እዛ ልሞክር ብዬ ነው አለች። እስቲ እኮ እንዲህ አይነት ነገር ውስጥ የሚገባ እኮ ትውልድ አፍርተናል። መልሱ ከየትም ከመጣ መልሱ ይምጣ እንጂ ችግር የሌለበት ትውልድ አፍርተናል። ግብፃውያኖች ቁጥር 3 ሰዎች እንጂ አምላክ አይደሉም። ፈረሶቻቸው ስጋ እንጂ መንፈስ አይደሉም። እደግመዋለሁ። ፈረሶቻቸው ስጋ ናቸው፣ አምላክ ግን መንፈስ ነው። የፈርዖን ቤተ መንግስት የሞት መልአክ ሲገባ ያላስቆመው የሞት መልአክ መንፈስ ስለሆነ እየታየ ስለማይገባ ነው። ምን ማለት ነው? መንፈስ ማለት ከዚህ ምድር ካለ ችሎታና አቅም በላይ የሆነ power ማለት ነው። እሱ ያንተ ሆኖ እያለ እንዴት በስጋ ለመረዳት በፈረስ ለመረዳት ወደ ግብፅ ትወርዳለህ? እስራኤል ሆኖ ንዕማን ለመፈወስ የእስራኤል አምላክ ጋር መምጣቱ ችግር የለውም። አንድ እስራኤላዊ ግን ለመፈወስ የሶሪያ አምላክ ጋር መሄዱ ግን ወንጀል ነው፣ ወንጀል ነው። አትመኩ። አሜን። አትመኩ፣ አትመኩ። ስለማይፈልግ ነው። አሜን። ምንም የላችሁ፣ ምንም አልሆናችሁ። ክብር ለእግዚአብሔር ይሁን። አዎ፣ አንድ ፍልስጤማዊ ሶሪያዊ በፈረስና በሰረገላ ቢመካ መብቱ ነው፣ ይችላል። እስራኤላዊ ግን አይችልም። ወይ እስራኤል አለመሆን ነው ወይ በፈረስ መመካት አይቻልም፣ አይቻልም። እኛ ይህን ቦታ ገዝተነዋል፣ በዚህ ቦታ መመካት አንችልም፣ still አንችልም። የኛ ነው ብለን ብንመካ አይሆንም። ምንም ይኑረን still የምንመለከተው ትምክታችን እግዚአብሔር ብቻ ነው። ምንም ይኑረን፣ ምንም ይኑረን፣ ምንም ይኑረን፣ ያለ ነገር መቼ ሊጠፋ እንደሚችል ምን ታውቃለህ? አንድ ነገር እኮ በአንተ ስም ስለተፈረመበት ያንተ አይደለም፣ አይደለም። Always ልብህን ሊይዘው የሚገባው እግዚአብሔር ብቻ ነው። በቃ እግዚአብሔር ቤት አለ ጥሩ ነው፣ እንትን አለ ጥሩ ነው፣ ገንዘብ አለ እግዚአብሔር ይመስገን ደስ ይላል፣ ዘመድ አለ እግዚአብሔር ይመስገን። ግን በመከራ ቀን እነዚህ ሰረገሎች እነዚህ ፈረሶች ለአንተ ትምክት መሆን የለባቸውም። የመጨረሻውን ልናገርና ልዝጋው። አጠገባቸው ያለውን ሰው በመከራ ቀን በሉት፣ በጋራ እንጸልይ። በመከራ ቀን በሉት፣ ባሉን ነገሮች አንመካ፣ ትምክታችን እግዚአብሔር ይሁን። የመጨረሻ ልናገር፣ እኛ ግን በስምህ ከፍ ከፍ እንላለን የሚለው እንግሊዘኛው የሚለው ልንገራችሁ። እንግሊዘኛው አማርኛው ነው እኛ በስምህ ከፍ ከፍ እንላለን የሚለው። እንግሊዘኛው የሚለው እኛ ግን ስምህን እናስባለን ነው የሚለው። Remember እናደርጋለን፣ ስምህን እናስታውሳለን። እችል ልናገር፣ ሁልጊዜ ሁልጊዜ በሕይወታችሁ የመከራ ቀን ሲገጥማችሁ ካላችሁበት ወቅታዊ ሁኔታ አንጻር ነገሮችን ማየት ብቻውን ላላችሁበት ሁኔታ መልስ አይመጣም። ወደ ኋላ ሂዱ። አሜን። ደግሞ አለሁ፣ ወደ ኋላ ሂዱ። ለምሳሌ ዛሬ በጣም አጣብቂኝ ውስጥ ነው ያለሁት ብለህ ብታስብ፣ okay ዛሬ እዚህ ነህ። የእሱን ስራና የእሱን ስም ግን ወደ ኋላ ሄደህ ባለፈው የህይወት ታሪክ ውስጥ ይሄ ስምና የእግዚአብሔር እጅ ምን እንዳደረገ ወደ ኋላ ሄደህ ማሰብ ከቻልክ ይሄንን መከራ መቋቋም ትችላለህ። ማሰብ ከቻልክ። አንዱ ከዚህ በፊት የሰበኳችሁ ስብከት አለ። ዳዊት ጎልያድ ልቡ ሳኦል ልቡ እስኪጠፋ አባረረው። ሲያሳድደው በኋላ ካህኑ አቤሜሌክ ጋር መጥቶ ምግብ ጠየቀው። ካህኑ አቤሜሌክ ጋር ምግብ ከሰጠው በኋላ ልክ በልቶ ከጠገበ በኋላ ካህኑ አቤሜሌክን የጦር መሳሪያ የለኝም ሲለው፣ ይሄ እንዴት እንደምወደው ይሄን ቃል፣ የጦር መሳሪያ የለኝም ሲለው አንተ በኤላ ሸለቆ የገደልከው የጎልያድ ሰይፍ አለ። ምን ማለት ነው? በከፍተኛ ከባድ መከራ ውስጥ ነው ዳዊት።
ሳኦል ሌሊትና ቀን እያሳደደው ነው ዳዊትን። ልክ ግን ካህኑ አቢሜሌክ ጋር ሲመጣ የጎልያድን ሰይፍ አውጥቶ ሰጠው። የጎልያድን ሰይፍ ሲያይ ወደኋላ ዳዊት ሄደ። እዛ መከራ ውስጥ ሆኖ ጌታ በዓላማ ነው የጎልያድን ሰይፍ ያሳየው። ወደ ኋላ ምን ማለት ነው? ትናንትና ያንን የሚያክል የጎልያድ የሚባለውን ሰውዬ የዘረረበትን ታሪክ ምን ማለት ነው? ትናንት ባንተ እኮ ይሄን ሰርቻለሁ፣ ትናንት ባንተ ይሄን አድርጌያለሁ፣ ነገም አደርጋለሁ። አሁን ካለበት ሁኔታም ታልፋለህ። ወደ ኋላ ማሰብ የቻሉ ሰዎች፣ ምክንያቱም simple ልንገርህ፣ አሁን ከባድ ነገር ውስጥ ነህ። አንተ ዛሬ አይደለም የተፈጠርከው። የዛሬው መከራ ብቻ ነው የምታውቀው። ኤርትራ ባህር ጋር ሲሰራ ያያችሁትን እግዚአብሔር ዮርዳኖስ ጋር ስትደርሱ ኤርትራን አስቡ። ኤርትራም ጋር ስትደርሱ ከፈርዖን እጅ እንዴት እንዳወጣችሁ አስቡ። ያዳናችሁ ያድናችኋል። Life እንዲህ ነው። Life ብዙ ጊዜ እኛ የምንሸወደው ያለንበትን ተጨባጭ ሁኔታ ብቻ ነው የምናስበው። ወደኋላ ትንሽ ሂድ። ትናንት ከየት ነው ያነሳ? ትናንት ምንድን ነው ያደረገ? ትናንት የት ነው የረዳ? ስሙን አስብ። ወደኋላ ሄደህ ስሙን አስብ፣ አስብ። ስንት ዓመት ነው? ስንት ዓመት ሙሉ ነው እግዚአብሔር የረዳ? ከስንት ነገር ነው እግዚአብሔር ያወጣ? ሁልጊዜ ባለበት ሁኔታ ከመደናገጥ ይልቅ okay፣ እስቲ ትንሽ biography ን ወደኋላ ሄጄ ብለህ የ biography መጽሐፍን ክፈት። ታየዋለህ የዛሬ ዓመት ምን እንዳደረገልህ፣ ታየዋለህ የዛሬ 10 ዓመት ምን እንዳደረገ። ያኔ ልብ በእምነት ይሞላል። ይሄንንም አሸንፋለሁ የሚል መንፈስ በውስጥ ይገባል። ወደኋላ ሂዱ። እዛው ችግር ጋር አትቁሙ። እዛ ሁኔታ ውስጥ አትክረሙ። ወደኋላ ሂዱ። ስሙን አስቡ፣ አስቡ። ዳዊት ከሳኦል ዳነ። መጀመሪያ ከአንበሳና ከድብ ነው የዳነው። ማንም ሳያውቀው ከአንበሳና ከድብ አዳነው። ከዛ ከአንበሳና ከድብ ድኖ ጎልያድ ጋር መጣ። ጎልያድ ጋር ሲደርስ አችለውም ሲሉት አይ ታሪክ አለኝ አለ። ምን አለ አሉት። እናንተ ማታውቁት እኔ የማውቀው በምድረ በዳ እያለሁ አንበሳና ድብ። Life እንዲህ ነው። ሁሌ አንድ giant መጥቶ ፊት ሲደቀን እግዚአብሔር ጫካ ውስጥ በአንተ የሰራው ነገር ማሰብ መቻል አለብን። ያኔ ልብ ይሞላል። ስለዚህ ጎልያድን እኮ ያሳመነው፣ ሳውልን እኮ ያሳመነው ትናንትና የመጣብኝን አንበሳና ድብ እግዚአብሔር አድኖኛል ነው። ከዚህም ካልተገረዘ ፍልስጤማዊ ምን ማለት ነው? አድኖኛል የሚለው መሰረት ሆኖ ነው ያድነኛል ወደሚለው መረዳት የመጣው። እሱ ብቻ አይደለም። በነገራችን ላይ life እንዲህ ነው። ልክ ጎልያድ ከወደቀ በኋላ ደግሞ ታውቃላችሁ ሳውል ጀመረ። ስለዚህ አንበሳና ድቡ ሲያልቅ ጎልያድ፣ ጎልያድ ሲያልቅ ሳውል፣ ሳውል ካለቀና ዙፋን ከያዘ በኋላ ራሱ ልጁ አቤሴሎም ተነሳ። ከአቤሴሎም በኋላ ሳቤ የሚባል ተነሳ። ከሳቤ በኋላ እነ ኢዮአብ ተነሱ፣ እነ አኪጦፌል ተነሱ። ዳዊት ለዚህ ነው ጠላት የምጠላቸው ሰዎች የሚጠሉኝ ሰዎች ከራሴ ጸጉር በላይ በዙ ያለው ዳዊት። Life እንዲህ ነው። Life አንዱን ታልፋለህ፣ አንዱ ይመጣብሃል፣ አንዱን ግን አንተ አንዱን ባለፍክ ጊዜ biography እየጻፍክ biography እየጻፍክ የእግዚአብሔርን ስራ ምን ማለት ነው? እነ ያዕቆብ እንኳን እግዚአብሔር ቤቴል ሲገለጥላቸው ላጥ ብለው አይሄዱም። የተገለጠላቸውን እግዚአብሔር ለመዘከር ሐውልት ይሰራሉ። Life ኣችን በእያንዳንዱ ቀን እግዚአብሔር ከሚያደርግልን ነገር የተነሳ ሐውልት አለን። የምናየው ሐውልት አለ፣ የምናስበው ሐውልት አለ። ነገ አንድ ችግር ሲገጥመን ያን ሐውልት ስናይ ኤሎሂምን እናያለን። ያን ሐውልት ስናይ ያዌ እናያለን። ጩኹና አሜን በሉ። በዚህ confidence ይኑራችሁ። ስለዚህ ዛሬ በመከራ ቀን የጋራ ጸሎት ያስፈልገናል። ከእግዚአብሔር ውጭ በሆነ ነገር ላይ አለመመካት ያስፈልጋል። የመጨረሻ ወደ ኋላ ሄዳችሁ እግዚአብሔር ትናንት ያደረገላችሁን ነገር ማሰብ ያስፈልጋል። ሶስቱን ነገር ማሰብ ከቻላችሁ ካላችሁ በመከራ ትወጣላችሁ። በዚህ የትንቢት ቃል እንዝጋ። እሺ፣ መዝሙር 20 ላይ እንዝጋው። መዝሙር 20 ሂዱ። መዝሙር 20 ላይ ሂዱ። መዝሙር 20፣ መዝሙር 20። ስለዚህ በመከራ ቀን መጸለይ የቻለ፣ በመከራ ቀን ከእግዚአብሔር ውጭ በሌላ ነገር ላይ ማይመካ ሰው፣ በመከራ ቀን ወደ ኋላ ሄዶ እግዚአብሔር ትናንት ያደረገለትን ያሰበ ሰው ምን ይሆናል? ቁጥር 6 ላይ ያለ ይሆናል። እግዚአብሔር እንዳዳነው ማየት ይጀምራል። እሱ ብቻ አይደለም። ቁጥር 2 የያዕቆብ አምላክ ስም ያቆመ ትቆማላችሁ፣ ከመቅደሱ ረድኤት ይላክልህ፣ በረከት ይልክላችኋል። ቁጥር 3 ከጽዮን ያጥና፣ ቅዱስ ቁርባንህን ያስብልህ፣ የሚቃጠል መስዋዕትን ያለምልምልህ፣ እንደ ልብህ ይስጥህ። ይህንን principle መተግበር ከቻላችሁ life ኣችሁ ከተለያየ challenge ውስጥ በቀላሉ ሳትጎዱ ትወጣላችሁ። ችግሩ ሳይረዝም፣ እቺ የምክር ቃል ነች። ችግሩ ሳይረዝም፣ መከራው ሳይጎዳችሁ፣ በመከራው ከእግዚአብሔር ሳትጣሉ፣ ረሳኝ፣ አያቀኝም፣ አያየኝም የሚል ድስኩር ሳትደሰኩሩ፣ ልክ መከራ መጥቶ ሲከብህ በህብረት መጸለይ ማለት ነው። አንተና ሚስት ጸልዩ፣ አንተና መታቃትህ ጸልዩ፣ አንተና ጓደኛ ጸልዩ፣ አንተና የህብረት ልጅ ጸልዩ። የመከራ ቀን ላይ እሱ ብቻ አይደለም፣ ልብህን ከየትኛውም ነገር ትምክት አውጣ። እኛ አንዳንድ ጊዜ እኮ ድሮ ክብር ለኢትዮጵያ ምናምን ስንል እኮ ነው መከራ የበላነው። ክብር ስንል ምን ስንል እቺ ክብር ያልናት ኢትዮጵያ አሁን ፍርክርክርክርክ ብላ ልናበጃት ሁሉ ቸገረን። አንዱ መጥቶ ሲለጥፋት አንዱ ይሰብራታል። አንዱ በዚህ ጋር ሲያበጃት አንዱ መጥቶ ይሰብራታል። አያችሁ፣ ትምክታችን ራሷ ኢትዮጵያ መሆን የለበትም። Anything በህይወታችን ሊኖረን ይችላል። ትምክታችን ግን እግዚአብሔር ነው። እኔ አሁን ስንት ዓመት እዚህ ትኖራለህ? እሱ ነው የሚያውቀው። አላቅም። ከዚህ በኋላ ምን ይሆናል? አላቅም። ስለ መከራ ልንገራችሁን አልጨርስ። መከራ የሚወድ ሰው እጅ ያሳይ። እሺ፣ የሚጠላ ቢያንስ መጥላት መብታችሁ ነው። የሚጠላ ማስቀረት ባችሉ የሚጠላ። እሺ፣ የመከራን definition ልስጣችሁና ልስጣ። የመጨረሻ ነው። መከራ ብዙ ሰው መከራ ውስጥ ያለ ሰውና መከራ ውስጥ የሌለ ሰው ያለ የሚመስለው ሰው አለ። አሁን define ሲደረግ አሁን ዝም ብዬ እዚህ መድረክ ላይ ቆማችሁ እስቲ ፊት እያያችሁ ማ መከራ ውስጥ አለ ማ መከራ ውስጥ የለም፣ እሷ አለች፣ ይሄኛው አለ፣ ያኛው አለ ነው። ይኸውላችሁ መከራ ውስጥ የማይኖር ሰው የለም። የመጀመሪያው መከራ ልንገራችሁ፣ እግዚአብሔር በኃጢአት ምክንያት በተዋት ዓለም ውስጥ መኖር መከራ ነው። First። Second, ዝም ብላችሁ ዜና ክፈቱ። ገና breaking news ብሎ እሳት ነው የሚያሳያችሁ። Breaking news ብሎ bridge ሲፈርስ ነው የሚያሳያችሁ። እንደውም ድሮ ደህና የነበረው የኛ ሀገር ሚዲያ ነው። ከጭንቅሽ የሚጀምር ከጥንቅሽ ከሸት የሚጀምር የኛ ሀገር ሚዲያ ነበር። በእንትን ክልል የሚያክል መሬት ለማ ብሎ የሚጀምርልን የኢትዮጵያ ሚዲያ ነበር። እና የኢትዮጵያ ሚዲያ ነገሩ ደስ ይለኝ ነበር። እኔ እንደ አንዳንድ ቸርቾች ይመስለኛል ክፉ አያወራም፣ ክፉ አያወራም። አንዳንድ ቸርቾች እንደሱ ነው። በፍጹም ክፉ ማውራት የማይወዱ ቸርቾች። ችግሩ ግን ክፉን ማቆም አይቻልም። አለመታመም ስለማይቻል ተደብቆ መታከም ውስጥ ከመግባት እንደዚህ አይነት ስብከቶች ከችግር ውጭ ሳይሆን የሚያደርጓችሁ ችግር በገጠማችሁ ቁጥር freedom ታጣላችሁ። ሰው መጥቶ እንዳይጠይቃችሁ ትደበቃላችሁ። አጥሚት ጠጥተህ ምናምን ምናምን እንደምንም በቃ ተበጃጅተህ ነው የምትቆመው። ከዛ እንደዛም እያሳልክ ትመጣና ኧረ ምንም ነገር የለም፣ ኧረ አለ ተው በእናትህ። እንደዚህ አይነት የልጅ ነገር ደስ አይለኝም። በጌታ እኔ አልወድም። የህፃን ነገር ደስ አይለኝም። መከራ ስሙኝ፣ መከራ የመጨረሻ ለምሳሌ ጥሬ እሺ፣ ይሄ መከራ ነው። ጥሬ ለምሳሌ በጣም ሁሉ ነገር አለው ምንም አያስፈልገውም የምትሉት ሰውዬ መከራ የለበትም ስንል የኛ አይነት መከራ ነው የሌለበት። በራሱ አውድ ግን አለው። እሺ፣ ስለዚህ የሌለበት የለም። ጠቅላይ ሚኒስትር አብይ ዛሬ እዚህ መጥተው ብንጠይቃቸው የእሳቸውማ እኔም ብትጠይቁኝ ትልቅ ሀብታም የምትሉት ሰውዬ ልክ እንደ ሰውየው ገንዘብ አገኘ። መጀመሪያ ለማግኘት ይጸልይ ነበር አሉ። ገንዘብ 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 እግዚአብሔር ሰጠ። ሲይዘው የት ያስቀምጠው? ለካ ማስቀመጫ መከራ ነው። ትንሽ ቀን ቤት አስቀመጠና ከቤት መውጣት አቆማሉ። ሲጠብቅ ሲጠብቅ ሰራተኛ ስትገባ ተከትሎ ሲገባ በር ሲቆልፍ እንደገና ሽንት ቤት ተቀምጦ ያልተቆለፈ ሲመስለው check ሲያደርግ መከራ ሲበላ ቆየ ሰው። በቃ ባንክ ቤት ላስገባዋል እና ብሩን ይዞ ባንክ ቤት ሄደ። ባንክ አስገባው። የመጀመሪያ ቀን ሲተኛ ባንክ ቤቱ ሲቃጠል በህልሙ እኩለ ሌሊት ተነስቶ ባንክ ቤቱ ዘበኛ ጋር ሄደ። ደህና ነው ደህና ነው ባንክ ቤቱ ደህና ነው ሲለው 5 ብር ሰጥቶት ይመለሳል። እና የባንክ ቤቱ ዘበኛ በሱ ምክንያት ሀብታም ሆኗል ሰውየው። ምክንያቱ በየእኩለ ሌሊቱ እየሄደ 10 ብር ይሰጠው፣ 15 ብር ይሰጠው። ያ ሰውዬ ይሄ ሰውዬ ብር ያስቀመጠበትን ጊዜ በቃ መባረክ ጀመራሉ። ይሄ መከራ ነው። For example የሆነ ሀብት አሁን ቆይ ለለበስከው ልብስ ታስባለህ፣ ትተህ ለመጣው የለበስከው ለብሰዋል፣ ትተህ የመጣው ግን ያሳስባል። ከኔ ጋር ልጅ ቤት ጥለህ መጥተሃል፣ ያሳስባል። ልጅ ትምህርት ቤት ስትልክ ታስባለህ። ስለዚህ ይሄ ምድር እንደዚህ አይነት challenge አለበት። ግን always እነዚህ principle እንዳትረሱ። መከራ እንደ አክዓብ መከራ ሲገጥም ተሸፋፍን አተኛ። አክዓብ ችግሩ ምንድን ነው? መሬት አልሰጥም ሲለው ናቡቴ ሽፍን፣ አንዳንድ ሰው ሽፍን ብሎ ይተኛል። በእሱ አይለቅም። ሽፍንፍን ብለህ ጸልይ። ክፍል በቃ ጸልይ። ሁለተኛ ልብን ሁልጊዜ እኔ አሁን በቀደም እንደው አንድ ጊዜ እነዚህ ተሰብስበን የሄድነው ፓስተሮች ባወራቸው ደስ ይለኝ ነበር። 5 ሳንቲ ከዚህ መንግስት አልጠብቅም። 5 ሳንቲ እግዚአብሔር ያላረገልኝን ማንም እንደማያደርግልኝ አውቃለሁ። እግዚአብሔር ሲያደርግልህ ነው ሁሉም ያደርግልህ። በነገራችን ላይ ሰው ደግ ከሆነልህ የጀመረው ከላይ ነው እንዳይመስል እዛ ጋር ሰው እግዚአብሔር ልቡን ያልቀሰቀሰለት ሰው አይሆንም። ለዚያ አይደል እንዴ ብዙ ዘመዶች አሜሪካ ሄደው የጠፉት? በቃ ዘመድ ነኝ ብሎ እኮ አይደውልልም። በቃ እግዚአብሔር ዘንበል ያለልህ ቀን የጠፋብህ ዘመድ ሁሉ ዘንበል ይላል። ስለዚህ ምድር የምትመራው በእግዚአብሔር ነው። እንዲህ ሲል እንዲህ ይላል ምድር እና confidence ኣችሁ እግዚአብሔር ላይ እንደ አንድ ነገር ለምናችሁ በጌታ ይዣችኋለሁ። የፈለገ ነገር ውስጥ ግቡ። በክርስቶስ ላይ ያላችሁን መታመን ግን አታቁሙ። Always እግዚአብሔር ሁሌ መልካም ነው። Please አምላካችሁን አታሳጡ፣ አታዋርዱ። ቆፍጠን እንበል፣ ቆፍጠን እንበል። የፈለገ መከራ ውስጥ እንግባ፣ የኃጢአት መንገድ አንምረጥ። የፈለገ መከራ ውስጥ እንግባ፣ ያልሆነ ነገር አንስራ። የፈለገ ነገር ይምጣ። እግዚአብሔር ቀናችንን ካልቀየረው እኛ ተሽሎክልከን አንቀይረው። Life ኣችንን ልናበላሽ እንችላለን እንጂ ለውጥ አናመጣም። ጌታ ይረዳናል። ጨረስኩ ለዛሬ።
በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እናንተን ለማገልገል ጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን፣ feedback። እግዚአብሔር ባርካችሁ። እናመሰግናለን።